ነው እንትን ያው ፕሮቴስታንት ስለሆኑ እሺ ብሎ አያምኑም እና እችን ቃል ላይ አሁን ያማልዳል ብላችሁ ታምናላችሁ? ተመስገን።
መላእክት አዲስ ኪዳን ላይ አምጣና አስገባና። አዲስ ኪዳን ላይ ብሉይ የአዲስ ኪዳን ጥላ ነው አይደል? ብሉይ የአዲስ ኪዳን ጥላ ነው። አዲስ ኪዳን ላይ አሳየኝ። አዲስ ኪዳን ላይ መላእክት ሲያማልዱ አሳየኝ።
መላእክት ይለምናል አይለምንም?
ይለምናል።
እስቲ ከታች ላሉት መላእክት ይለምናሉ ብለሽ ንገሪያቸው።
መላእክት ይለምናሉ።
አንዱ በቅዱስ ቁርባን ያምናል፣ አንዱ በቅዱስ ቁርባን አያምንም። አንዱ በጥምቀት ያምናል፣ አንዱ በጥምቀት አያምንም።
እንትን ቃለ ሕይወት ነው እንትን የምንለው፣ ያደግነው በቃለ ሕይወት ነው።
መጣሽልኝ አሁን ጎሽ። እሺ ጥሩ። እዚህ ጋር ትንቢተ ዘካርያስ ላይ ምን ይላል? የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው ይላል አይደል?
እሺ።
መልአኩ ምን እያደረገ ነው እዚህ ጋር?
መጀመሪያ አውዱን አንብበኋል፣ ግን የመጽሐፉን አውድ ስለ መልአኩ
ችግር የለውም። አንቺ አውዱን ካወቅሽው አብራሪልኝ። እኔ የምፈልገው አሁን ይሄ ክፍል ላይ መልአኩ ምን እያደረገ ነው የሚለውን ነው።
እሺ፣ መካከለኛ ሆኖ እንትን አለ።
ምን አለ?
ተናገረ ተናገረ። እሺ።
አይ፣ ይሄ መናገር አይደለም።
አማለደ። በአንተ sense አማለደ። እሺ።
አይ በአንቺ sense ሂጂ፣ ችግር የለውም። በአንቺ sense ይሄ ምን እያደረገ ነው መልአኩ?
እስኪ አንብበው።
ላንብበው ድጋሚ?
Okay፣ ድጋሚ አንብበው።
እሺ፣ በባርሰነት ዛፎች መካከል ቆሞ የነበረውን የእግዚአብሔርን መልአክ በምድር ላይ ተመላለስን፣ እነሆም ምድር ሁሉ ዝም ብላ አርፋ ተቀምጣለች ብለው መለሱለት። የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል። ጥያቄ፣ መልአኩ ምን እያደረገ ነው?
እግዚአብሔርን መልሶ ነገር ብሎ መልአክ
ተው ታሜ ተው፣ አንዴ ባለቤትን ላውራት።
Okay።
እሺ፣ ምን እያደረገ ነው መልአኩ?
እየጠየቀ፣ ምን እያደረካችሁ ነው ጠየቀላቸው። እስከ መቼ ነው?
ምን ጠየቀላቸው? ምን ጠየቀላቸው?
እስከ መቼ ነው ማትምራቸው?
እኮ ስለዚህ ለእግዚአብሔር ፊት ምን ጠየቀ ስለ ህዝቡ?
ምልጃን።
ምህረትን አይደል?
Okay። ምህረት።
ቀላል እኮ ነው።
ምህረት።
ምክንያቱም ማትምራቸው ይላል።
ምህረትን ግን አዲስ ኪዳን ላይ ትመጣልኛለህ። አዲስ ኪዳን ላይ እንሄዳለን።
እንሄዳለን፣ ችግር የለውም። እኔ የአዲስ ኪዳንን መልአክ የብሉይ ኪዳንን መልአክ ያው መልአክ ነው። እግዚአብሔር የሚቀያየር አዲስ የሚቀያየር እግዚአብሔር የለም፣ የሚቀያየር መልአክ የለም።
በፍጹም።
ስለዚህ እናያለን፣ እሱን ችግር የለውም። ስለዚህ ምን አለ እዚህ ጋር? ማትምራችሁ እስከ መቼ ነው አለ። አንዳንድ ፕሮቴስታንቶች ይሄ ኢየሱስ ነው ብለው ያስተምራሉ። እሱን ትምህርት ትቀበያለሽ?
በመልአክ ስም ኢየሱስ የተገለጠው ኢየሱስ እግዚአብሔር ነው ታውቃለህ።
የጠየኩሽ ጥያቄ እዚህ ጋር የጠየቀው መልአክ አዎ፣ ኢየሱስ ነው ብለው የሚያስተምሩ አሉ።
አይ አይደለም፣ እንደዛ ብለው የሚያስተምሩትን አላምንም። የሉም። እንደዛ ብዬ አልቀበልም።
እዚህ ጋር
ኧረ ተይ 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 ተይ፣ እንደዛ አትበይ። ታች እንኳን ይኸው ወንድሞች አንዳንድ ፕሮቴስታንቶች መልአክ አይደለም እያለች ነው።
ማለት?
መልአክ አይደለም ኢየሱስ ነው ብለው የሚያምኑ ፕሮቴስታንቶች አሉ። ይሄ መልአክ የተባለው
ይሄ ነው መልከ ጼዴቅ ኢየሱስ ክርስቶስ ራሱ ስለ ሕዝቡ ማለት ብለን
No, እዚህ ጋር መልአክ የተባለው ኢየሱስ ነው፣ መልአክ አይደለም ብለው የሚያስተምሩ ፕሮቴስታንቶች አሉ።
አሉ። አዎ።
ትቀበለዋለህ?
እኔም በአጠቃላይ ባለኝ እንትን ምንድን ነው መላእክት ለእኛ
No, እሱ ተምዬ ታሜ ወንድሜ፣ እሱ አይደለም ጥያቄው።
አገልጋዮች ናቸው። እኛን
እዚህ ክፍል ላይ አሁን እዚህ ጋር እየጸለየ ወደ እግዚአብሔር እየጠየቀ እየማለደ ያለው፣ ምሕረት አድርግላቸው እያለ እየጠየቀ ያለው ኢየሱስ ነው ብለው የሚናገሩ ፕሮቴስታንቶች የሚያስተምሩ አሉ። ይሄን መልአክ እዚህ ጋር የተባለውን ይሄን ትቀበለዋለህ ወይስ አትቀበሉትም ነው?
እቀበላለሁ እሱን።
እሺ፣ በሚስትህ ትቀበለዋለች? ይሄ ኢየሱስ ነው እዚህ ጋር የሚጠይቀው?
አዎ፣ ምክንያቱም መላእክት ይላካሉ፣ እንደ እግዚአብሔር እንደጠበቃቸው ልኳቸው መጥተው ይጠብቃሉ። ከዛም ያድናሉ፣ ያግዛሉ።
ምንም እየተገናኘን ታሜ።
ከዛ ውጭ ግን መላእክት
ታሜ።
ባለቤቴ ጠፋች። አንዴ ባለቤት
አለው አለው፣ እየሰማሁ ነው ወንድም አለም አለው።
አለች? እሺ።
እየሰማሁ
So እዚህ ጋር ያለው ክፍል ላይ መልአኩ ምን እያደረገ ነው? ስለ ህዝቡ
እያማለደ።
ምህረት አድርግላቸው ያለ እየጠየቀ አይደል?
Okay, yes.
በጣም ጥሩ። እግዚአብሔር ደግሞ ምን አገባህ አንተ መልአክን አርፈህ ቁጭ በል አላለም። ያለው ምንድን ነው? የወደታች ስታነቢው እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። እግዚአብሔርም በምሕረት ተመልሻለሁ እያለ አዋጅ ነገር እያለው ሲናገር ታነቢያለሽ። Okay ጥሩ። ወደ አዲስ ኪዳን እንሂድ። ብዙ እዚህ ላሳይሽ ነበር፣ ግን ወደ አዲስ ኪዳን እንሂድ፣ ችግር የለም።
አዲስ ኪዳን እሺ።
እሺ።
መዝሙር አዲስ ኪዳን ከመሄዳቸው በፊት በኋላ ሲከራከሩ እርስ በርስ እንዳያወሩት፣ ስለዚህ አማልዷል ብለው ያምናሉ ማለት ነው።
አዎ፣ ጸልየዋል።
መላእክት አያማልዱም።
አዎ፣ እዚህ ጋር ምን እያደረገ ነው ታዲያ?
መላእክት አማላጅ ናቸው ብዬ እኔ አላምንም። አራት
ችግር የለውም። አንቺ ማመን አይጠበቅብሽም። መጽሐፉ ያለውን ብቻ ነው የምናየው እኛ። እዚህ ጋር ምን እያደረገ ነው?
እንደዛ አያስተምርም። እሺ።
እዚህ ጋር ምን እያደረገ ነው? እሺ መልአኩ
መልእክተኞች ናቸው እኮ እነሱ፣ ከእግዚአብሔር የሚላኩ፣ የእግዚአብሔርን ፈቃድ የሚፈጽሙ መልእክተኞች ናቸው።
Please፣ እዚህ ጋር መልአኩ ምን እያደረገ ነው? ይኸውልሽ መልአኩ ምን እያደረገ ነው እዚህ ጋር?
መልእክት አስተላላፊ።
አሃ፣ really? እንደዛ እውነት አንቺ ለቃሉ እየታመንሽ ነው? አሁን የሚለው ምንድን ነው? የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው ማለት የመልእክት ማስተላለፍ ነው።
እሺ።
እሺ ሳይሆን ይሄ መልእክት ማስተላለፍ ነው።
የማትምራቸው እስከ መቼ ነው? እግዚአብሔር መልሶ ከኔ ጋር ይነጋገር በነበረው መልአክ፣ እሺ ምን አለ?
በሚያጽናና ቃል ተናገረው ይላል። አሁን ይሄ ምንድነው? እነሱ መልአክ ነው ብሎ ነው እነሱ ትልቁ መላእክት ያማልዳሉ
አንዴ ቆይ፣ አንዴ ባለቤት አንዴ አንዴ please።
አዎ ገባኝ እኮ ገባኝ።
አሁን እዚህ ጋር መልአኩ መልእክት እያስተላለፈ ነው።
ይህንን context መጀመሪያውኑ እስራኤላውያን ይህንን context ኡ መጀመሪያ አውዱን አንብበዋል አባ?
ንገሪኛ አውዱን። እሺ አንቺ አሁን ካነበብሽው ንገሪኛ አውዱን። አውዱን እኮ በፈለገ ብታነቢው እዚህ ጋር መልአኩ ከእግዚአብሔር ጋር ያደረገው ንግግር አለ። እሱም ብለሽ ልትቀይሪው ነው።
Well, አሁን ምንድነው እዚህ ጋር ትልቁ ነገር እኔ መከራከሪያዬ መልአክ
ትልቁ ነገር ትንሹ ነገር ሳይሆን ባለቤትንም አንተንም ታማኝ ሆናችሁ ለቃሉ ታመኑ። እዚህ ጋር መልአኩ መልእክት እያስተላለፈ ነው ወይስ እየጠየቀ ነው ምህረት?
በደንብ። እያስተላለፈ ነው።
እየጠየቀ ነው።
እሺ ቆይ ቆይ ቆይ፣ ዛሬ ግን እንዳላጋጫችሁ።
ለምንድን ነው ለምን አትምራቸውም ብሎ ምህረት
አንጋባም፣ ኧረ እኛ ግራ አንጋባም።
አዎ፣ ቆይ ቆይ፣ ይኸውልሽ አንዴ ቆይ አንዴ መልእክት ማስተላለፍ፣ አንዴ አንዴ please ተረጋጉ። መልእክት ማስተላለፍ ማለት ምን ማለት ነው? እስቲ ንገሪኝ ንገሪኝ። ለምሳሌ አሁን እዚህ ጋር መልአኩ ምን አይነት መልእክት ነው ያስተላለፈው?
No.
አንዴ ታሜ please፣ ባለቤትን ላውራት። እዚህ ጋር መልአኩ ምን አይነት መልእክት ነው ያስተላለፈው?
ስለምን እያወራን እንደሆነ እሷ በደንብ ምናልባት grasp አላደረገችው ብዬ አስባለሁ። ግን እዚህ ጋር ምንድን ነው ለምንድን ነው የማትምራቸው ብሎ መጠየቁ ጥብቅና እየቆመ እየጠየቀ ወይም ምሕረት እየጠየቀላቸው ነው ለህዝብ፣ ለዚህ ህዝብ።
ታሜ ቆይ፣ አንተ እንደሱ አልክ፣ እሷም አማርኛ ስለምታነብ ያነበበችውን ትንገረን። አንተ ይህን ተረድተሃል። መልካም። እህታችን ምን ይላል? የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው ይላል። እህታችን እዚህ ጋር መልአኩ መልእክት እያስተላለፈ ወይስ እግዚአብሔርን ምሕረት እንዲያደርግ እየለመነ?
ምህረት እየለመነ።
ጎበዝ። ስለዚህ መልአኩ ምን እያደረገ ነው? ስለ ህዝቡ እግዚአብሔር ምሕረት እንዲያደርግ እየጠየቀ ነው አይደል?
Okay.
እንደዛ ነው የተረዳሽው አይደል? አሁን ትክክል ነን ሁላችንም?
Yeah.
በጣም መልካም። እሺ እግዚአብሔር ምን አገባ አንተ፣ ይሄ አንተ ድርሻ አይደለም አላለው ማለት?
አይልም። እግዚአብሔር እኮ ፍቅር አምላክ ነው።
አሁን እኮ አሁን እኮ ትልቁ ነገር እዚህ ትልቁ ነገር እኔ በጣም መከራከር የሚሆነው ምንድነው?
እንደዛ አይልም።
ሁለቱንም ለምሳሌ እዚህ ጋር አንደኛው part እዚህ ጋር የተገለጸው ራሱ የገለጸው ክርስቶስ ነው ብሎ የሚሉ አሉ። እና ደግሞ
አንተ ክርስቶስ ነው ብለህ ታምናለህ? ይሄ መልአክ የተባለው?
Look፣ አሁን ሌላኛው ደግሞ መልአክ ነው ብለው የሚሉም አሉ። ግን ትልቁ ነገር ምንድን ነው?
ታሜ፣
ትልቁ ነገር ምንድን ነው? እንደ ፕሮቴስታንት ሁለቱም እንትን አለ። ነገር ግን እኔ
ኧረ ታሜ please፣ ፍሬ ያለው ነገር ይሁን የምናወራው። ይኸውልህ አሁን እዚህ ይሄ በአንተ በምታምነው አንድ አቋም ይዘህ ማውራት አለብህ መቼም። እኔ መልአክ ነው ብዬ ነው የማምነው።
ከዛ ይሄ ድምዳሜ ከዛም በኋላ መላእክት ያማልዳሉ ተብሎ ለመላእክት እንደ አማላጅ ከክርስቶስ ቅድሚያ በክርስቶስ በእግዚአብሔርና በእኛ መካከል ቆሞ ቅዱስ ሆይ፣ ገብርኤል ሆይ፣ ሚካኤል ሆይ ብለን ወደ እነሱ ምልጃና ምለላ የምናቀርብላቸው
እሱን እናያለን። ችግር የለውም። እሱን እናያለን።
አድርገን ወደዛ አይወስደንም ነው።
እሱን እናያለን። ታሜ፣ እሱን እናያለን ወንድም አለም። አሁን እኮ እናያለን።
አሁን ትልቁ እንትን እኮ ያለው ይሄ ነው።
አንዴ ችግር የለውም። አሁን ቆይ አንዴ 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 ታሜ፣ መቼም የምናወራው ነገር መጽሐፍ ቅዱስ ማስደገፍ አለብን።
ተግባሩ
የሆነ ምኞታችንን የልባችንን በቃ የሚመቸንን ሳይሆን መጽሐፍ ቅዱስ ምን ይላል ነው የሚዳኘን።
እውነት ነው።
Okay፣ አሁን እዚህ ክፍል ስናነበው መልአኩ ምን ሲያደርግ አየን? ስለ ህዝቡ እግዚአብሔር ስለተቆጣቸው ህዝብ፣ 70 ዘመን ስለተቆጣቸው ህዝብ ምሕረት እንዲያደርግ እግዚአብሔርን ሲጠይቅ አየን አይደል? አይደለ?
Yes፣ እውነት ነው።
በጣም መልካም። እሺ፣ አሁን ደግሞ ወዴት እንሄዳለን መሰላችሁ? ወደ አዲስ ኪዳን እንሂድና አዲስ ኪዳን ላይ ደግሞ እስኪ የመላእክቱን አንዳንድ አገልግሎቶች እናውራ። ምን ችግር አለው?
ያሬድዬ እንትን ነው፣ እንትን ያው ፕሮቴስታንት ስለሆኑ እሺ ብሎ አያምኑም እና እችን ቃል ላይ አሁን ያማልዳል ብላችሁ ታምናላችሁ?
በጣም ደስ
ተመስገን።
መላእክት አዲስ ኪዳን ላይ አምጣና አስገባና።
መጽሐፍ
አዲስ ኪዳን ላይ ብሉይ የአዲስ ኪዳን ጥላ ነው አይደል? ብሉይ የአዲስ ኪዳን ጥላ ነው።
ቆይ፣ አይ እህቴ አትደረብሻ።
አዲስ ኪዳን ላይ አሳየኝ። አዲስ ኪዳን ላይ መላእክት ሲያማልዱ አሳየኝ።
አሳይሻለሁ። ቆይ አሁን እንትን እንረጋጋና እናውራ።
እሺ አሳየኝ። አሁንስ እሺ አሳየኝ።
ብሉይ ኪዳን ብሉይ ኪዳን አትቀበይ?
እኔ ወዳችኋለሁ።
ቆይ እንዴ እንዴት ነው የምንግባባው?
ብሉይ ኪዳን እቀበላለሁ፣ በደንብ እቀበላለሁ።
ከተቀበልሽ መልአኩ ለምኗል አልለመነም?
አዲስ ኪዳን ላይ አሳየኝ።
ብሉይ ኪዳን ትቀበያለሽ እህቴ?
እቀበላለሁ በደንብ። እኔ 66ቱን እቀበላለሁ። 66ቱን ነው የምቀበለው።
ብሉይ ኪዳን ከተቀበልሽ መልአኩ እዚች ጋር ለምኗል አልለመነም?
ለምኗል። ያ ግን context ኡ ልዩ ነው እስራኤልን ለእስራኤል 70 ዓመት የእስራኤልን
መልአኩ እህቴ እንትን እኮ ነው አሁን አንቺ እያደረግሽ ያለሽው ምንድን ነው? ቃሉ ይላል፣ ግን እዛ የተባልሽውን church የተባልሽው ነገር አይምሮሽ ላይ እየመጣ ነው እያስቸገረሽ ያለው።
በፍጹም አይደለም፣ አይደለም።
ስለዚህ አሁን ምን አድርጊ መሰለሽ? ቆይ ቆይ ስሚ፣ ቃሉ የሚለውን ብቻ በይልኝ፣ እኔን ተይኝና ቃሉ የሚለው መልአኩ ለምኗል አልለመነም?
ቃሉ የሚለውን እላለሁ። ኢየሱስ ያድናል ነው ቃሌ።
ቆይ ስሚ። አዎ ጎበዝ። ቃሉ እዚች ጋር ምን ይላል?
መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠው ስም የኢየሱስ ስም ነው። እውነትና መንገድ ሕይወት ኢየሱስ ነው ወንድሜ።
በጣም ጥሩ። ኢየሱስን ትወጂዋለሽ?
ኢየሱስን በጣም ነው የምወደው። በጣም ሕይወቴ ነው፣ መሪዬ ነው፣ ንጉሴ ነው።
ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው አይደለ? የኢየሱስ ቃል ነው።
አዎ በደንብ በደንብ በደንብ።
የኢየሱስን ቃል ትቀበያለሽ አይደለ?
አዎ።
ጎበዝ። መልአኩ እዚህ ጋር ለምኗል አልለመነም?
ለምኗል።
መላእክት ይለምናል አይለምንም?
ይለምናል።
እስቲ ከታች ላሉት መላእክት ይለምናሉ ብለሽ ንገሪያቸው።
መላእክት ይለምናሉ።